ሰላም አለይኩም ወራህመቱላሂ ወበረካቱ። ድን የተከበራች ወደ ኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በአንድ ቪዲዮ መጥቻለሁ። ይሄ ቪዲዮ አንዳንዴ መልካም ነገሮችን ስናይ የሆነ ውስጣችን በደስታ እናለቅሳለን፣ ውስጣችን በደስታ ይደማል አይደለም? እኔ ልክ እንደዛ ነው የተሰማኝ፣ ወላሂ ነው የምላችሁና ዛሬ ከነጋ አንድ ቪዲዮ አይቼ ነበረ። ይህንን ምንድነው ነገሩ የተከሰተው ኢትዮጵያ ጅጅጋ ላይ ነው። ጅጅጋ ማለት ያው የሶማሊያ ክልል ናት። እዛ ቦታ ላይ የተከሰተ አንድ ድርጊት አለ። ይህንን ምንድነው አንድ ወጣትና 300,000 ብር። እስቲ አንድ ጥያቄ ልጠይቃችሁ። የታክሲ ሹፌር ሆናችሁ ወይም የሆነ የመኪና ሹፌር ሆናችሁ እዛ መኪናችሁ ውስጥ 300,000 ብር ተጥሎ ብታገኙት አሊያም ደግሞ ሰዎች ረስተው ቢሄዱ ምን ታደርጋላችሁ? ወይም ቶሎ ጭንቅላታችሁ ላይ የሚመጣው ነገር ምንድን ነው? Please ይሄንን ነገር እስቲ ውስጣችሁ ራሳችሁ ጠይቁት፣ ከኔም ጀምሮ ማለት ነው። ነገሩ የተከሰተው ትላንት ከትላንት ወዲያ እንደዚሁም ዛሬ ነው። ይሄ ምንድን ነው መሰላችሁ? ጅጅጋ ላይ አንድ ወጣት አለ። ወጣት ስላችሁ በጣም ትንሽ ልጅ ነው፣ ወጣት ነው። እና ይሄ ልጅ የባጃጅ ሹፌር ነው። በጣም የድሃ ቤተሰብ ልጅ ነው። አባት የለውም፣ እናቱን ያሳደጉት። ትምህርቱን በችግር የመጣ አቋርጧል። እና ይሄ ልጅ የባጃጅ ሹፌር እንደመሆኑ መጠን ታክሲ ወይም ባጃጁ ላይ 300,000 ብር ተጥሎ ይሄዳል። ማለትም አንድ እናት 300,000 ብሩን ጥለውት ይሄዳሉ። መጨረሻ ላይ ባጃጁ ውስጥ ያገኟል ይሄ ልጅ ማለት ነው። ይሄ ልጅ ምንድን ነው ያደረገው? ቀጥታ ወደ ቤት ነው ይዞት የሄደው ብሩን። ለእናቱ ሲነግራት እናትየው ይሄንን ብር መመለስ አለበት ለባለቤቱ መልስ ብለው እናቱ ይነግሩታል። ይህንንም ብር በፌስታል የተቋጠረ ነው። እንግዲህ አስቡት፣ 300 ብር አይደለም፣ 3000 ብር አይደለም፣ 300,000 ብር ነው። አስቡት። ኢትዮጵያ ላይ የኑሮ ችግር አለ፣ ውድነት። ሰዎች አይደለም 300,000 ብርን የሚያክል ነገር አግኝተው በትንሽ ነገር እንኳን የሚታለሉበት ሰዓት ነው። በትንሽ ገንዘብ ብለው የሰውን ሕይወት የሚያጠፉበት ሰዓት ነው። ለትንሽ ገንዘብ ብሎ ታማኝ ሰዎቻቸውን የሚከዱበት ሰዓት ነው። እህት እህቷ ላይ፣ ወንድም ወንድሙ ላይ፣ ሰው ወይም ልጅ ወላጆቹ ላይ የሚጨከንበት ሰዓት ነው በዚህ ሰዓት ማለት ነውና ይሄ ልጅ ትምህርቱን አቋርጧል። የድሃ ቤተሰብ ነው፣ አባት የለውም፣ እናቱን ያሳደጉት፣ በጣም ችግር ላይ ነው። ባጃጅ ላይ ነው የሚሰራው። እነዚህን ችግር ሁሉ ግን አልፎ ይሄንን ብር ወደ ቤቱ ይዘው ሄዶ እናትየው ለባለቤቱ መመለስ አለብህ ብሎ በሚሉት ሰዓት ብሩ በፌስታል እንደተቋጠረ ነው። ፎቶ ላይ ያስገባላችኋለሁ። ከዛ በኋላ ልጁን ብሩን ለባለቤቱ ለማስረከብ በሚሄድ ሰዓት እነዚህ ብር የጠፋባቸው እናት መንገድ ላይ ቁጭ ቆመው ህዝብ መሀል ገብተው እያለቀሱ ነበር። ምክንያቱም 300,000 ብር ነው የጠፋባቸው እና በዛ ቅጽበት በዛ ለቅሷቸው ላይ ሆነው ይሄ ልጅ አምጥቶ ብሩን ሰጣቸው። እናንተ ብትሆኑ 300,000 ብር ጠፍቷችሁ መንገድ ላይ ቆማችሁ ሰው ከቧችሁ እያለቀሳችሁ የሆነ ሰው አምጥቶ ይሄው ብርሽ ወይም ይሄው ብርህ አታልቅስ፣ ሀቄ ይሄ ነው አልጠፋም ብሎ የሆነ ሰው ቢመልስላችሁ ምንድን ነው የሚሰማችሁ? በጣም ከባድ ስሜት ነው። እና እኔ በቃ እንደዛ እያሰብኩ ነበር። እኔ ብሆንስ የእኔ ብር ጠፍቶ የሆነ ሰው መጥቶ ቢሰጠኝ በዛ ቅጽበት ውስጥ የሚሰማኝ ስሜት። እኚህ እናት እንግዲህ ብሩ የእሳቸው ነው አይደለም የሰው ነው፣ ኬት እንዳመጡት የሰው ገንዘብ ይሁን የራሳቸው ምንም የምናውቀው ነገር የለም። ግን እርግጠኛ ሁኝ የምነግራችሁ ይሄንን ብር ሲጠፋባቸው በሰዓቱ ዓለም ነው የምትጨለምባቸው። ሕይወቴን ባጠፋ ብለው ነው የሚመኙት። ኢትዮጵያ ላይ ነገሮች እንደምታውቁ ነው፣ የኑሮ ውድነት፣ ሁሉም ነገር እና በዛ ቅጽበት መጥቶ ይሄ ልጅ ብራቸውን ሰጣቸው ማለት ነው። እና ምንድን ነው ያሉት? አንተ እኔን እንዳስደሰትከኝ አላህ ደግሞ አንተን ያስደስትህ ብለው መረቁት። ይሄ ዱዓ እንደ ትንሽ ነገር አይደለም፣ እኔ ማየው በጣም ትልቅ ነገር ነው። ምክንያቱም ይሄንን ዱዓ ሲያደርጉ በምላሳቸው አይደለም፣ በአፋቸው አይደለም፣ በልባቸው ከልብ የመነጨ ዱዓ ነው የሚያደርጉለት እና ከልባቸው የመነጨ ዱዓ በጣም መጥፎ ስሜት ላይ ወይም የሆነ የተሰበረ ልብ ላይ ሆኖ ዱዓውን ስለሚያደርጉለት መሬት ላይ ጥብ አላለም። ዱዓው ወዲያውኑ ሙስተጃብ የሆነው፣ እናትዬ ወዲያውኑ ዱዓቸው ተቀባይነት ያገኘው። እና ደግሞ ዱዓ ካደረጉለት በኋላ እንካ እኔን እንዳስደሰትከኝ ይሄንን 700 ብር ብለው ሲሰጡት አልቀበልም ነው ያለው። እና እሳቸው በቃ በግድ ቲሸርቱ ላይ ነው 700 ብሩን የከተቱት ማለት ነው። ከዛ በኋላ ይሄ ልጅ ብሩን ሰጣቸው፣ ዱዓቸውን ተቀብሎ ወደ መጣበት ሄደ ማለት ነው። ከዛ በኋላ ምንድነው የገጠመው? ዛሬ የጅጅጋ ወይም የሶማሊያ ክልል አስተዳደር አቶ ሙስጠፌ እሳቸው ያው ልጁ social media ላይ እንዳለ እየተናፈሰ ነበር የእሱ ወሬ። ይሄን ልጅ ማግኘት እፈልጋለሁ፣ ይሄን ልጅ ማየት እፈልጋለሁ። አስቡት እስቲ ምን አይነት ወላጅ ቢወልዱት ነው? ምን አይነት ቤተሰብ ቢወልዱት ነው? ምን አይነት እናት ቢወልዱት ነው ይሄንን ልጅ? በዛ ላይ ወጣት ሆኖ፣ በዛ ላይ ችግርተኛ ሆኖ፣ በዛ ላይ ያለ አባት አድጎ፣ እናቱ ብቻ አሳድገው ትምህርቱን አቋርጦ በችግር ምክንያት፣ ብቻ እንዴት እንደምላችሁ አላውቅምና እነዛ ነገሮች ሁሉ አልፎ፣ እነዛን ፈተናዎች ሁሉ አልፎ ብራቸውን መልሰው የሶማሊያ ክልል አስተዳደር አቶ ሙስጠፌ ይህን ልጅ ማየት እፈልጋለሁ ብለው ቢሮአቸው ድረስ ጠርተውት አመስግነውት አድንቀውት ያቋረጠውን ትምህርቱን እንዲቀጥል አድርገውት፣ ጽሁፉ ላይ አስገባላችኋለሁ፣ እዩት። ትምህርቱን እንዲቀጥል ተደርጎ ባጃጅ የነበረውን ወደ ሚኒባስ ተሰጥቶት የዩኒቨርሲቲ ትምህርቱ እንዲቀጥል ተደርጎ በመንግስት ድጋፍ፣ እንደዚሁም ደግሞ ዋናውና ትልቁ ኢትዮጵያ ላይ ቤት ነው፣ እናውቃለን። ቤት በጣም ችግር ነው። የቤት ችግሩ እንዲቀረፍ መሬት ተሰጥቶት፣ እንደዚሁም ደግሞ የጅጅጋ ክልል ነዋሪ የሆኑ ዲያስፖራዎች በ GoFundMe እስከ 7000 ሰብስበውለት ሌላም ሌላም ድጋፍ ተደርጎለት ለዛ ክልል ውስጥ አርአያ እንደሆነ ተመስክሮለት ይሄንን የምስጋና ይሄንን ድጋፍ ከዛ ክልል ውስጥ አግኝቶ ተመስግኖ ተመርቆ ወደ መጣበት ሄደ። እንደዚሁም ደግሞ ትምህርቱን ከጨረሰ በኋላ የስራ እድል እንደሚመቻችለት አስቡ። መልካም ነገር ማድረግ ለራሳችን ነው መልሶ የሚከፍለን። ለመልካም ነገር ምንዳው መልካም ነገር እንጂ ሌላ ምንም ነገር አይደለም። ይሄ ልጅ 300,000 ብር አግኝቶ ለባለቤቱ ቢሰጥም ከ300,000 ብር የበለጠ መሬት ኢትዮጵያ ላይ ታውቃላችሁ፣ ቤት በጣም ውድ ነው። መሬት ተሰጥቶት፣ ሚኒባስ መኪና ተሰጥቶት፣ በዛ ላይ ትምህርቱን ሲጨርስ የስራ እድል እንደሚሰጠው፣ እንደዚሁም ደግሞ ከውጭ ሀገር የሚኖሩ ዲያስፖራ የጅጅጋ አካባቢ ነዋሪዎች እስከ 7000 ብር GoFundMe ሰብስበውለት እነዚህን ሁሉ አግኝቶ ተመርቆ ተመንድጎ ወደ ቤቱ ሄደ። ታድሎ አይገርማችሁም? አትቀኑም በእንደዚህ አይነት ነገር? እኔ ብሆን 300,000 ብር አግኝቼ እሰጥ ነበረ። የሆነ እኮ ውስጣችሁ የምትወሳው ሰይጣን ራሱ እኮ የሚያደፋፍራችሁ ነገር አለ። በዛ ቅጽበት ብሩን ስታገኙ ይሄ ነገር እኮ ብትጠቀሚ እንደዚህ ታደርጊዋለሽ፣ እንደዚህ ታደርጊበታለሽ፣ ይሄንን ችግርሽን ይፈታልሻል። እንደዚህ ውስጣችን በዛ ሰዓት የሚመጣው 1 ሚሊየን ምክንያቶች ነው ያንን ነገር ለባለቤቱ እንዳንሰጥ። ይህንን ወጣት ይህንን ያክል ብር አግኝቶ ለባለቤቱ መልሶ በእጥፉ ደግሞ ከዛ የተሻለ ነገር አገኘ። አትገረሙም? ከምሬ ነው የምልህ። አትደነቁም? ደስ አይል? እሱን የወለዱ እናት አባቶች ምንኛ ታድለዋል። ወላሂ በጣም የታደሉ እናቶች ናቸውና ይሄ ነገር ለምን ለእናንተ share አላደርጋችሁም? እኛም ደግሞ ከእንደነዚህ አይነት ነገሮች መማር አለብን በሚለው just የሆነ በቃ ሀሳቡ ስለመጣልኝና ይህንን ደግሞ ለምን በቪዲዮ share አላደርጋችሁም ብዬ ለእናንተ share ለማድረግ ነው የመጣሁት እና ይህንን ይመስላል። በጣም ደስ ብሎኛል። ስላዳመጣችሁኝ ከልብ አመሰግናለሁ። ውድ ሀገሬ ልጆች ይህንን ቻናሌ subscribe፣ like፣ share በማድረግ አብራችሁኝ ቤተሰቦቼ እንድትሆኑ በአክብሮት እጋብዛችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ሁላችሁንም like አድርጉ፣ share አድርጉ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። ሁላችንም ከእንደነዚህ አይነት ድርጊቶች ልንማር ይገባል። ጥሩ ነገሮችን እየወሰድን መጥፎ ነገሮችን ደግሞ እየጣልን ህይወታችን ዘለቄታ እንዲኖረው ማድረግ እንችላለን። ስላዳመጣችሁን ከልብ አመሰግናለሁ። Bye bye።